ጤና ይስጥልኝ ክቡራትና ክቡራን፣ እንደምን አመሻችሁ። ከምሽቱ የዓለም ዜና ጋር እንግዱ ወልዴ ነኝ። የኢትዮጵያ መንግስትና ህወሓት ወታደራዊ ግጭቶችን በአስቸኳይ በማቆም ወደ ሰላማዊ ሂደት እንዲመለሱ ዩናይትድ ስቴትስ በድጋሚ ጥሪ አቀረበች። የአገሪቱ የውጭ ጉዳይ ሚኒስቴር ቃል አቀባይ ኔድ ፕራይስ ትናንት በሰጡት መግለጫ በሰሜን ኢትዮጵያ እየተባባሰ ያለው ወታደራዊ እንቅስቃሴ ዩናይትድ ስቴትስን በይበልጥ እያሳሰባት ነው ብለዋል። በተቻለ ፍጥነት ውይይት ለማስጀመር የአፍሪካ ህብረት የሚያደርገው ዲፕሎማሲያዊ ጥረት ዩናይትድ ስቴትስ እንደምታደንቅና እንደምትደግፍም በድጋሚ ያረጋገጡት ቃል አቀባዩ ኤርትራ እና ሌሎችም ግጭቱን ከማባባስ እንዲቆጠቡም አሳስበዋል። ለግጭቱ ሰላማዊ መፍትሄ ለማፈላለግ 2 ሳምንት ለተጠጋ ጊዜ በቀጠናው የቆዩት የዩናይትድ ስቴትስ የአፍሪካ ቀንድ ልዑክ ማይክ ሃመር አሁንም በቀጠናው እንደሚገኙ በትናንቱ መግለጫቸው ቃል አቀባዩ ተናግረዋል። ይህ በእንዲህ እንዳለ በትናንትናው ዕለት የአውሮፓ ህብረት የውጭ አገልግሎት ቃል አቀባይ ያወጡትን መግለጫ ስም አጥፊ ያለው በቤልጅየም የሚገኘው የኢትዮጵያ ኤምባሲ መግለጫውን ተቀባይነት እንደሌለው ገልጿል። በተያያዥ ዜና በሰሜን ኢትዮጵያና በምስራቅ ዲሞክራሲያዊ ሪፐብሊክ ኮንጎ ለተፈጠረው ግጭት ኡሁሩ ኬንያታ የሰላም መልእክተኛ ሆነው በአዲሱ ፕሬዝደንት መሾማቸውን በደስታ እንደምትቀበል ዩናይትድ ስቴትስ አስታውቃለች። አድማጮች፣ የዚህ ዘገባ ዝርዝር በዕለቱ አብይ ርዕስ ይቀርባል። ካለፈው ሐምሌ ጀምሮ በማሊ ተይዘው የሚገኙ ወታደሮቿን በተመለከተ ቀጠናዊ ስብሰባ እንዲደረግ አይቮሪኮስት መጠየቋ ማስፈራራትና ማጭበርበር ነው ስትል ማሊ ዛሬ መግለጫ ወጥታለች። አይቮሪኮስት ወታደሮችን አግታለች ስትል ማሊን ትከሳለች። የቪኦኤዋ አኒ ራይዘንበርግ ከማሊ መዲና ባማኮ እንደዘገበችው በማሊ መንግስት ቴሌቪዥን የተነበበው የመንግስት መግለጫ አይቮሪኮስት ጉዳዩን በተመለከተ የምዕራብ አፍሪካ ሀገራት የኢኮኖሚ ማህበረሰብ ኤኮዋስ ስብሰባ ይጠራልኝ ማለቷ የማሊ መንግስትን በፍጹም አያሳስበውም ብሏል። የአይቮሪኮስት ብሔራዊ የጸጥታ ምክር ቤት ረቡዕ ዕለት ባወጣው መግለጫ ማሊ ወታደሮችን አግታለች ብላ በመወንጀል የምዕራብ አፍሪካ ሀገራት የኢኮኖሚ ማህበረሰብ ኤኮዋስ ስብሰባ እንዲጠራ ጠይቃለች። ባለፈው ሐምሌ 49 የሚሆኑ የአይቮሪኮስት ወታደሮች የተባበሩት መንግስታትን ሰላም አስከባሪ ኃይል ለመደገፍ በባማኮ አየር ማረፊያ ሲደርሱ ቅጥረኛ ወታደሮች ናቸው በሚል ወንጅላ ማሊ በቁጥጥር ስር አውላቸዋለች። በማሊ የቀድሞ የተመድ ልዑክ ቃል አቀባይ የነበሩት ኦሊቨር ሳልጋዶ የአይቮሪኮስት ወታደሮች መምጣትን በተመለከተ ተመድ ለማሊ አሳውቋል ብለው በትዊተር በመግለጻቸው ማሊ በአስቸኳይ ከሀገሯ አባራለች። የአይቮሪኮስት ወታደሮች ካለ ፍቃድና ትዕዛዝ ማንነታቸውንም ሆነ የመጡበትን ጉዳይ ደብቀው የጦር መሳሪያ በመያዝ የማሊን አፈር ረግጠዋል ሲል የማሊ መንግስት በትናንቱ መግለጫ ከሷል። የማሊ ተቃዋሚ ፖለቲከኞች በአይቮሪኮስት የፖለቲካ ጥገኝነት እያገኙ ነው ሲሉ የማሊ ጊዜያዊ ፕሬዝደንት አሲሚ ጎይታ ባለፈው ሳምንት ከሰዋል። ማሊ ምርጫዋን በማዘግየቷ ኤኮዋስ ባለፈው ጥር ማዕቀብ ከጣለባት በኋላ ከቀጠናው ማህበር ጋር ፍጥጫ ውስጥ የቆየች ሲሆን ምርጫውን በሚቀጥለው ዓመት ለማድረግ ማቀዷን ተከትሎ ማዕቀቡ ተነስቷል። ለማዕቀቡ ድጋፍ የሰጠችው ፈረንሳይ ማሊ ዋግነር ቡድን በመባል ከሚታወቀው የሩሲያ ቅጥረኛ ወታደሮች ጋር መስራቷ አሳስቦኛል በሚል ባለፈው ወር ጦሯን ከሀገሪቱ ጠራርጋ አውጥታለች። አድማጮች፣ ይህ ዜና የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ሬዲዮ ጣቢያ ነው። 440 አስከሬኖችን የያዘ የጅምላ መቃብር በሰሜን ምስራቅ ዩክሬን በምትገኘውና በቅርቡ የዩክሬን ኃይሎች ከሩሲያ ኃይሎች ነጥቀው በተቆጣጠሯት ኢዚየም በተባለች ከተማ እንዳገኙ የዩክሬን ባለሥልጣናት አስታውቀዋል። የዩክሬን ኃይሎች ባለፈው ሳምንት መጨረሻ የመልሶ ማጥቃት ከጀመሩ በኋላ የሩሲያ ኃይሎችን ከካርኪቭ አካባቢ ገፍተው አስወጥተዋል። የሩሲያ ኃይሎች በርካታ መሳሪያዎችንና ሌሎች የጦር መገልገያዎችን ጥለው ሄደዋል ሲሉ የዩክሬን ባለሥልጣናት መናገራቸውን ሮይተርስ ዘግቧል። ይህ ነፃ ካወጣናቸውና በትልቁ ከተማ ካገኘናቸው የጅምላ መቃብሮች ሁሉ ትልቁ ነው። 440 ሰዎች በአንድ ቦታ ተቀብረዋል። አንዳንዶቹ በመድፍ ጥቃት ሲገደሉ፣ ሌሎቹ ደግሞ በአየር ጥቃት የተገደሉ ናቸው ሲሉ የካርኪቭ አካባቢ የፖሊስ ምርመራ ኃላፊ ሰርሂ ቦልቪኖ ለስካይ ኒውስ መናገራቸውን ሮይተርስ ዘግቧል። የዩክሬን ባለሥልጣናት የሚሉትን በገለልተኛ ወገን ማጣራት አለመቻሉንና በሩሲያ ወገን ወዲያውኑ የተሰጠ አስተያየት አለመኖሩን የሮይተርስ ዘገባ ጨምሮ አመልክቷል። በቅርቡ የዩክሬን ኃይሎች መልሰው በተቆጣጠሯት ኢዚየም ከተማ ጉብኝት ያደረጉት ፕሬዚደንት ቮሎዲሚር ዜሌንስኪ ሩሲያን ተጠያቂ አድርገዋል።
ድርጊቱንም ቡቻ በተባለው የዋና ከተማዋ ኪየቭ ክፍል በወረራው መጀመሪያ ወር ላይ ከተገኘው ሌላ የጅምላ መቃብር ጋር አመሳስለውታል። ሩሲያውያኑ ለቀው በሚወጡት ቦታ ሁሉ እልቂትን ፈጽመው እየሄዱ በመሆኑ ተጠያቂ መሆን አለባቸው ሲሉ ዜሌንስኪ ዛሬ ሐሙስ በቪዲዮ ባሰራጩት መልእክት ተናግረዋል። ዩክሬንና ምዕራባውያን አጋሮቿ ሩሲያ የጦር ወንጀል ፈጽማለች ሲሉ ይከሳሉ። ሩሲያ በበኩሏ ሲቪሎችን ኢላማ አለማድረጓንና የጦር ወንጀል አለመፈጸሟን ትናገራለች። የተመድ ጠቅላላ ጉባኤ በዛሬው ውሎው የዩክሬኑ ፕሬዝደንት ቮሎዲሚር ዜሌንስኪ በቪዲዮ ንግግር እንዲያደርጉ ለማስቻል ድምፅ ይሰጣል ተብሎ ይጠበቃል። ጉባኤው ዘንድሮ ሁሉም መሪዎች ንግግራቸውን በአካል መጥተው እንዲያሰሙ ቢፈልግም በድምፅ ብልጫ ፈቃድ ያገኙ ግን በቪዲዮ ንግግራቸውን ማቅረብ ይችላሉ። ይህ በእንዲህ እንዳለ የዩናይትድ ስቴትሱ ፕሬዝደንት ጆ ባይደን 600 ሚሊዮን ዶላር የሚገመት ተጨማሪ የጦር መሳሪያ ለዩክሬን እንደሚሰጥ አስታውቀዋል። ዋይት ሀውስ እንዳስታወቀው የአሜሪካ መከላከያ ሚኒስቴር ካለው ክምችት ላይ ለዩክሬን የጦር መሳሪያ ሲለግስ ለ21ኛ ጊዜ መሆኑ ነው። የአሜሪካ ፕሬዝደንቶች የተከማቸ ትርፍ የጦር መሳሪያን ለሌላ ወገን የማስተላለፍ ሕጋዊ መብት አላቸው። እየጨመረ የመጣውን የፖለቲካ መከፋፈልና በጥላቻ ላይ የተመሰረተ ሁከትን ለማስቀረት ያለመ የማህበረሰብ መሪዎች ስብሰባ ትናንት ሐሙስ በዋይት ሀውስ ተካሂዷል። በስብሰባው ላይ የተናገሩት ፕሬዝደንት ጆ ባይደን የነጭ የበላይነት አቀንቃኞችን በመቃወም መርዘኛ ሲሉ ከጠሩት የፖለቲካ ክፍፍል እንዲወጡ አሜሪካውያንን አሳስበዋል። የቪኦኤ የዋይት ሀውስ ዘጋቢ ፓትሲ ዊዳኩስዋራ በሪፖርቷ እንደጠቆመችው የፕሬዝደንቱ ተቺዎች አለመግባባትን የሚፈጥሩት ባይደን ናቸው በማለት መልሰው ይከሳሉ። ኤደን ገረመው ታቀርበዋለች።
እንደ አውሮፓውያን አቆጣጠር በ2017 ዓ.ም. የነጭ የበላይነት አቀንቃኞች ሻርለትቪል ቨርጂኒያ ሰልፍ አካሄዱ። ፕሬዚዳንት ጆ ባይደን ትላንት ሐሙስ ዕለት ከማህበረሰብ መሪዎች ጋር በዋይት ሀውስ ባካሄዱት United We Stand በተሰኘው ወይም ደግሞ በህብረት እንቆማለን በሚለው ስብሰባ ላይ ያንን ሰልፍ በመቃወም የወጡ ሰዎችን ህልፈት በመጥቀስ አስታውሰዋል። ፕሬዚዳንት ጆ ባይደን።
የነጭ የበላይነት አቀንቃኞች ንግግሩን ሊደመድሙ አይችሉም። ይሄ መርዝና ብጥብጥ የዘመናችን ታሪክ ሊሆን አይችልም።
ዋይት ሀውስ የአሁኑ ስብሰባው እንደ ጎርጎሮሳውያኑ አቆጣጠር በ2012 ዓ.ም በሺክ ዊስኮንሲን መቅደስ፣ በ2016 በፍሎሪዳ በተመሳሳይ ጾታ አፍቃሪያን ጭፈራ ቤት፣ በ2021 በጆርጂያ የእስያውያን የውበት ሳሎን፣ በ2019 በቴክሳስ ሱፐርማርኬት ውስጥ የስፓኝ ዝርያ ባላቸው ሰዎች ላይ ትኩረትን ያደረገውን ግድያና እንዲሁም ደግሞ በዚህ ዓመት መጀመሪያ ላይ የኒውዮርክ ሱፐርማርኬት ውስጥ ጥቁሮች ላይ ያተኮረውን የመሳሪያ ጥቃትን ጨምሮ በአጠቃላይ በጥላቻ ላይ የተመሰረተ ጥቃት የደረሰባቸውን የማህበረሰብ ክፍሎች የሚዘክር ስብሰባ መሆኑን አስታውቋል። የፌዴራል የምርመራ ቢሮ መረጃዎች ባለፉት ቅርብ ዓመታት የጥላቻ ወንጀሎች መጨመራቸውን ያሳያሉ። ለዚህ ታዲያ ወረርሽኙን ተከትሎ የመጣው የጭንቀት መጨመርና ግጭትን የሚያጭሩ የፖለቲካ ትርክቶች እንዲሁም ሌሎች እጅግ ብዙ ጉዳዮች ለጥቃቱ መጨመር ሚና አላቸው። ፊሊስ ግሬስተንፊልድ በካሊፎርኒያ ግዛት ዩኒቨርሲቲ ስታንስሊየስ የወንጀለኛ ፍትህ ፕሮፌሰር ናቸው።
That's been a major factor for the last 6 years where we hear
ላለፉት 6 ዓመታት ዋነኞቹ ፖለቲከኞች የነጭ የበላይነት ከሚያቀነቅኑና ከሌሎች ጽንፈኞች ከሚናገሩት ጋር አብሮ የሚሄድ ሀሳብን ሲናገሩ ቆይተዋል።
ከማህበረሰቡ መረጃዎችን የሚሰበስበው An Economist YouGov የተሰኘው የአስተያየት መሰብሰቢያ 66% የሚሆኑ አሜሪካውያን እንደ አውሮፓውያን አቆጣጠር ከ2021 አንስቶ በሀገሪቱ ከፍተኛ የሆነ የፖለቲካ መከፋፈል አለ ብለው እንደሚያምኑና በቀጣይ ዓመታትም ይኸው ክፍፍል ያድጋል ብለው እንደሚጠብቁ አመላክቷል። ፕሬዚዳንት ባይደን በድጋሚ
Hate fueled violence is born into the fertile soil of a toxic division.
መራዥ የሆነ ክፍፍል በጥላቻ የሚቀጣጠል ግጭት የሚወለድበት ለም መሬት ነው። ችግሩን እኛም ራሳችን ጥግ ድረስ በመሄድ አንቀርፈውም። መርዛማው ክፍፍል ቀውሱን እያቀጣጠለብን ያለባቸውን መንገዶች መጋፈጥ መቻል አለብን።
በአንጻሩ የባይደን ተቺዎች ከሰሞኑ ፕሬዚዳንቱ Make America Great Again ወይም ደግሞ ማጋ በተሰኙት የዶናልድ ትራምፕ ደጋፊ የሆኑ ሪፐብሊካኖች ላይ ንዑስ ፋሽስቶች በማለት አደገኛ የሆነ የፖለቲካ ትርክት ጥቃት በመፈጸም ክፍፍሉን እያባባሱት ነው ይላሉ።
በመጨረሻም አድማጮች፣ የዩናይትድ ስቴትስ መንግስት በአሜሪካ ባንኮች ተይዞ የነበረ 3.5 ቢሊዮን ዶላር የአፍጋኒስታን ተቀማጭ ገንዘብ ስዊስ ወደሚገኝ ፈንድ ማሸጋገሩን ታሊባን ዛሬ አውግዟል።
የዩናይትድ ስቴትስ መንግስት በአሜሪካ ባንኮች ተይዞ ከነበረው የአፍጋኒስታን ተቀማጭ ገንዘብ ውስጥ 3.5 ቢሊዮን ዶላር በመጠቀም የአፍጋኒስታንን ኢኮኖሚ ለማረጋጋት በሚል በስዊዘርላንድ ፈንድ ማቋቋሙን ከትናንት በስቲያ አስታውቆ ነበር። በዚህ ፈንድ ላይ ግን ገዢው ታሊባን ምንም ስልጣን እንዳልተሰጠው ታውቋል። የቪኦኤው አያዝ ጉል ከካቡል እንደዘገበው የታሊባን የውጭ ጉዳይ ሚኒስቴር መስሪያ ቤት እቅዱን ተቀባይነት የሌለው ሲል አጣጥሎ ከዓለም አቀፍ መርሆች ያፈነገጠ ነው ሲል ገልጾታል። በታሊባን የሚመራው የአፍጋኒስታን መንግስት በአሜሪካ ባንኮች የሚገኝና በዩናይትድ ስቴትስ መንግስት የታገደ በቢሊዮን ዶላር የሚቆጠር ተቀማጭ ገንዘብ እንዲመለስለት ሲወተውት የቆየ ሲሆን፣ በዛሬው የውጭ ጉዳይ ሚኒስቴር መስሪያ ቤት መግለጫም አሜሪካ ገንዘቡን እንድትለቅ እንዲሁም የአፍጋን ነጋዴዎች የዓለም አቀፍ ባንኮች ተጠቃሚ እንዲሆኑ ለማስቻል እና በድህነት የተመታችውን ሀገር ለመታደግ እንዲቻል ተጥለው የነበሩ የገንዘብ ማዕቀቦችን እንድታነሳ በድጋሚ ጠይቋል። የአፍጋናውያንን ጥያቄ ችላ በማለት ገንዘቡ የሚለቀቅ ከሆነ የአፍጋኒስታን እስላማዊ ኤሚሬት ይህን ገንዘብ በመጠቀም እንቅስቃሴ የሚያደርጉ ግለሰቦች፣ ተቋማትና የንግድ ድርጅቶችን ለመቅጣት ይገደዳል ሲል ሚኒስቴር መስሪያ ቤቱ አስታውቋል። ከአንድ ዓመት በፊት አፍጋኒስታንን የተቆጣጠረውና በወንዶች ብቻ የተቋቋመው የታሊባን መንግስት ሀገሪቱን እስላማዊ ኤሚሬት ብሎ ይጠራታል። ቀሪው ዓለም ግን የሰብአዊ መብቶች ጉዳይና የአሸባሪዎች እንቅስቃሴ አሳሳቢ በመሆኑ እውቅና አልሰጠውም። ባለፈው ዓመት ነሐሴ ወር ታሊባን አፍጋኒስታንን ሲቆጣጠርና ዓለም አቀፍ ድጋፍ የነበረው የካቡል መንግስት ሰራዊት ሲበተን እንዲሁም የአሜሪካና የኔቶ ጦሮች ሀገሪቱን ለቀው ሲወጡ በኒውዮርክ ተቀማጭ የነበረን 7 ቢሊዮን ዶላር የአፍጋኒስታን ገንዘብ ዩናይትድ ስቴትስ አግዳለች። ፕሬዚደንት ጆ ባይደን ከዚህ ገንዘብ ግማሹን ማለትም 3.5 ቢሊዮን ዶላሩን ለተቋቋመው የአፍጋን ፈንድ እንዲለቀቅ፣ ቀሪው ደግሞ ከ20 ዓመታት በፊት በአሜሪካ ላይ በተፈጸመው የሽብር ጥቃት ተጎጂ ለሆኑ ሰዎች እንዲውል ባለፈው የካቲት ትዕዛዝ አስተላልፈዋል። የዩናይትድ ስቴትስ ግምጃ ቤት እንዳስታወቀው በስዊዘርላንድ የተቋቋመውና በባላደራዎች ቦርድ የሚተዳደረው ፈንድ የአፍጋኒስታንን ሀብት ለመጠበቅና ገንዘቡ ለታለሙ ጉዳዮች እንዲውል ለማድረግ ያለመ ነው። ገንዘቡ የኤሌክትሪክ ኃይል ለማስገባት፣ ለዓለም አቀፍ ተቋማት ዕዳ ክፍያና አፍጋኒስታን ለልማት እርዳታ ብቁ እንድትሆን ዋስትና የሚውል ነው ተብሏል። አድማጮች፣ ለምሽቱ ያዘጋጀነው ዜና በዚሁ ተጠናቋል። መልካም የሳምንት መጨረሻ እንዲሆንላችሁ እየተመኘሁ ከቀሪ ዝግጅቶቻችን ጋር አብራችሁ እንድትቆዩ ጋብዛለሁ።